بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه والتابعين ومن تبعهم بإحسان إلى يوم الدين، ثم أما بعد، فسلام الله عليكم ورحمة الله تعالى وبركاته። እንግዲህ ዛሬ ደግሞ ሌላውን የስንቅ አይነት ይዤ ቀርቤያለሁ። ባለፈውም ተካፉል ኢጅቲማዒ ያለበትን ስለ ሰደቃ፣ ስለ ማህበረ ነው፣ ስለ ምጽዋት ስለነበር ያወራ ነው። እዚያ ጋር ጎረቤትን አንስተን ነበርና አሁንም ከዚያ ጋር ግንኙነት ያለውን ሲለቱል አርሓምን እናነሳለን። ሲለቱል አርሓም ዒባዳ ነው። ሲለቱል አርሓም ብሎ ማለት ዝምድናን መቀጠል ማለት ነው። ዝምድናን መቀጠል ማለት ነው። ስለዚህ እዚህ ጋር ዝምድናን መቀጠል ብሎ ማለት ሲውሉልህ መዋል ብሎ ማለት አይደለም። ሰውየው ስለደወለልህ መደወል ወይንም ስለዘየረህ መዘየር ላ። ለይሰ ልሙካፊኡ ቢልዋሲሊ ብለዋል። ውለታን የሚመልስ ሰው እየቀጠለ አይደለም። ዝምድናን ቀጠለ የሚባለው ዘመዶቹ ዝምድናውን ሲቋረጡት የሚቀጥል ሰው ነው ብለዋል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ቡሉ አርሓመኩም ወለው ቢሰላም፣ በሰላምታ እንኳን ቢሆን ዝምድናችሁን አርጥቧት። እንኳን አደረሰህ በለው፣ ሄደህ ዘይረው በምትችለው። ሰደቃን ለምሳሌ ባለፈው ፕሮግራም አንስተናል። ሰደቃን አሁን ለዝምድና ባለቤት ለተቸገረ ሰው መስጠት፣ ለተቸገረ ዘመድ መስጠት አጅረ ሰዳቃም አጅረ ልቀራባም አለ። ሁለት አይነት አጅር አለው። ስለዚህ ዝምድናን ልንንከባከባት ይገባል። ለምን? ዝምድናን መቆረጥ የሚባለው ነገር ትልቅ ወንጀል ስለሆነ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ላ የድኹሉል ጀነተ ቃጢዑ ረሒሚን አሉ። ዝምድናን የሚቆርጥ ሰው ጀነት አይገባም ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ይሄ ሐዲስ ሙተፈቅ ዓለይሂ ነው። በመሰረቱ አላህ ስብሓነሁ ወተዓላ እንዲቀጠል ያዘዘን ዝምድና የቆረጠ ሰው እንዴት ብሎ ነው ጀነት የሚገባው? አላህ ስብሓነሁ ወተዓላ በቁርአኑ ላይ 19 አካባቢ ዝምድናን ስለመቀጠል ጠቅሷል። እንደገና ወአንደረ መን ቀጠዐ ረሂመሁ ቢላዕኒ ወልዓዛቢ ፊ ተላቲ አያትን፣ ሶስት አንቀጾች ውስጥ ደግሞ ዝምድናን የቆረጠ ሰው ታላቅ ቅጣት፣ ታላቅ ዓዛብ እንደሚከተለው አላህ ስብሓነሁ ወተዓላ አስጠንቅቋል። ስለዚህ ዝምድናን ልንቀጥል ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ለይሰ ልዋሲሉ ቢልሙካፊኢ ወላኪን ልዋሲላ ኢዛ ቁጢዐት ረሒሙሁ ወሰለሃ ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። እና ዝምድናውን መቀጠል በረመዳን ውስጥ ከሚደረጉ ምንድነው ከሚፈጸሙ መልካም ነገሮች ከሚያዙ የስንቅ አይነቶች ነው። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ምን ብለዋል? መን አራዳ አን ዩብሰጠ ለሁ ፊ ሪዝቂሂ ወዩንሰአ ለሁ ፊ አተሪሂ ፈልየሲል ረሒመሁ ብለዋል። ዝምድን እድሜው እንዲረዝምለት የፈለገ፣ ሲሳዩ እንዲሰፋለት የፈለገ ሰው ዝምድናውን ይቀጥል ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ዝምድናውን ይቀጥል ብለዋል። ሌላ ዝምድና ራሷ አላህን ተማጸነች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው። አላህን ስትማጸንና አላህን ስትለምን ስትጠይቅ ቀጣዕቱ መን ቀጣዐኪ ወወሰልቱ መን ወሰለኪ፣ አንቺን የቀጠለን ሰው ከኔ ራሕመት ቀጥየዋለሁ አለ አላህ ስብሓነሁ ወተዓላ። አንቺን የቆረጠን ሰው ከኔ ራሕመት ቆርጬዋለሁ አለ። ስለዚህ እዚህ ጋር እንደ ቀላል የምንመለከተው ነገር አይደለም፣ በከባድ መልኩ ሊታይ ይገባል። ዝምድና መቁረጥ ትልቅ ወንጀል ነው። ዝምድናን መቀጠል ደግሞ ትልቅ የሆነ ኸይር ስራ ነው። ስለዚህ ይህንን የተቋረጥናቸው ዘመዶች ካሉ፣ ሐቃቸውን ያበላሸንባቸው ዘመዶች ካሉ እነሱን ይቅርታ ልንጠይቃቸው ይገባል።
ዝምድና መቀጠል የሚባለው ነገር ደግሞ እሱ በራሱ እያለ በአባቱ በኩል ወይ በእናቱ በኩል ያሉ ዘመዶቹን ዝምድና አርሐም የሚባለውን ነገር መቀጠል ማለት ነው። እንደነሱ መልካም መዋል ማለት ነው። መልካም መዋል የሚባለው ነገር ብዙዎች እንደሚያዩት ብዙዎች እንደሚያስቡት ገንዘብ በመስጠት ብቻ አይደለም። መልካም መዋል ብሎ ማለት መልካም ሰላምታን በማድረስ፣ ሄዶ በመጎብኘት፣ ሄዶ በመዘየርና በመሳሰሉት ነገሮች ዝምድና ሊቀጠል ይገባል። ሌላ የእስልምና ዝምድና ኢነመል ሙእሚኑነ ኢኽወቱን ብሏል አላህ ስብሓነሁ ወተዓላ። ሙእሚኖች ወንድማማቾች ናቸው ብለዋል። አላህ ስብሓነሁ ወተዓላ ለእኔ ብለው የሚዋደዱ፣ ለእኔ ብለው የሚቀማመጡ፣ ለእኔ ብለው የሚጎበኛኙ ሰዎች የኔ ጀነት ተረጋግጣላቸዋለች ብሏል አላህ ስብሓነሁ ወተዓላ። ስለዚህ በዚህ በረመዳን ሙስሊም ወንድሞቻችንን በስጋ የሚዘመዱንንም ሆነ የማይዘመዱትን እነሱን መጠየቅ፣ ለአላህ ብሎ መውደድ፣ እነሱን ይቅርታ መጠየቅ፣ ለበደሉን ሰዎች ይቅር ማለት እና እነዚህ አጠቃላይ ማህበራዊ ነገሮች ውስጥ ያሉት ነገሮች አላህ ስብሓነሁ ወተዓላ የሚወዳቸው እና የአላህ ጀነት የሚገኝባቸው ነገሮች ናቸውና ባለን ጊዜ ሄደን የሰዎችን ዒባዳ በማናጉልበት መልኩ፣ ለየራሳችንም ዒባዳ በእንትን አደጋ ላይ በማይወድቅበት መልኩ ወንድሞቻችን ልንዘይር፣ ልንጎበኝ፣ ልንጠይቃቸው፣ ስህተት ላይ ሲወድቁ ከስህተታቸው ልናርማቸው፣ መልካምን ነገር ልንደግስላቸው፣ ልናስተምራቸው ይገባል። ሌላ ጎረቤት ላይ ቅድም ሰደቃ ላይ እንዳነሳ ነው። አሁንም ደግሞ ነብዩ ምን ብለዋል ዓለይሂ ሰላቱ ወሰላም? መን ካነ ዩእሚኑ ቢላሂ ወልየውሚል አኺሪ ፈልዩክሪም ጃረሁ፣ ጎረቤቱን ያክብር ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ጎረቤቶቻችንን ልናከብር ይገባል። ጎረቤት ሶስት አይነት ነው። በዲንህ የምትገናኝ ከእሱ ጋር ዲንህ አንድ ከሆነ ሙስሊም መሆኑ ማለት ነው። እንደገና ደግሞ ዘመድ ከሆነ ይሄ እዚህ ጋር አጅረል ቀራባ አለው፣ አጅረ ነሰብ አለ። ማለት የዝምድና የጉርብትና የእስልምና ሶስት አይነት ሐቅ አለው ነው የሚሉት። ሁሉም ጎረቤት ማንም ሰው ሐቅ አለው። እንደገና ከቀራባው ውጭ ያለው ደግሞ አጅረል ኢስላምና አጅረል ጂዋር አለው። ከዚያ ውጭ ያለው ደግሞ ሶስተኛው በዲንም የማትገናኝ በዝምድናን የማታገናኘው ደግሞ የዝምድ ምንድነው የጉርብትና ሐቅ አለው። علينا أن نعطي لكل ذي حق حقه፣ ለማንኛውም ሰው ኢስላም እንደሚያዘው ኢስላምን ሆነን ኢስላምን በተግባራችን እንድናስተምር፣ ረመዳንን አላህ ስብሓነሁ ወተዓላ እንዲቀበለን፣ ከአላህ ጋር ያለንን ዓላቃ ተውጢድ አድርገን ያኒ በደንብ አድርገን እንዲጠብቅ በቁርአኑ፣ በዚክሩ፣ በጾሙ፣ በቅያሙ፣ በሰደቃው፣ በተውባው፣ በሁሉም ነገር ይህንን አድርገን በማህበረሰቡ ጋር ያለንን ግንኙነት ደግሞ ከድሃው በሰደቃ፣ በመልካም ንግግር፣ ጎረቤቱን የጉርብትና ሐቁን በመፈጸም እነዚህን የተለያዩ ፈርጀ ብዙ የሆኑ እስልምናችን የሚያዘንን እንድንካነው እንድንላበሰው አላህ ስብሓነሁ ወተዓላ ከኛ የሚፈልጋቸውን የተቀደሱ የተከበሩ አልአኽላቅ አልመሕሙዳን ልንላበስ ስንቃችን ልናደርጋቸው የሁልጊዜም ባህሪያችን ልናደርጋቸው ይገባል። አልአኽላቅ አልረዚላ፣ አልአኽላቅ አልመዝሙማ ጾማችንን ከንቱ ባዶ የሚያደርጉብንን፣ ከጀነት ወደ ኋላ የሚሉንን፣ ከአላህ ጋር የሚያጣሉንን እነ ሐሜት፣ እነ ማሳበቅ፣ እነ ማሳለቅ፣ ራስን መውደድ፣ እነ ቡኽል፣ እነ ሹሕ፣ እነዚህ ስስትን፣ ስግብግብነት የሚባሉትን ነገር ወደ ኋላ ጥለን አልአኽላቅ አረዚላ የሚሏቸውን ልንርቃቸውና ልንተዋቸው ለአላህ ስብሓንሁ ወተዓላ እንድንቀርብና ስንቃችንን በደንብ አድርገን ሰንቀን በመጨረሻ መጅሙዑ ሃዚህ ኩልሃ እነዚህ እስካሁን ያወራናቸውም ወደፊት የምናነሳቸውም ዛድ ስንቅ ብለን ልናስታውሳቸው ያሰብናቸውን በአንድ ተጨምረው ተጠምረው ተቅዋ የሚባለውን ነገር ነው የሚሆኑትና ያንን ተላብሰን አላህ ስብሓንሁ ወተዓላ ከሚወዳቸው ባሮቹ እንድንሆን ልንለፋ ኢንሻ አላሁ ተዓላ ይገባል። በዚህ ላይ ይህን የምንችለውን ያክል አድርገን መጀመሪያ ስንሰራው ኢኽላስ ልናደርግ ይገባል። ይሄ ሁሉ ዒባዳ ነው። ዒባዳ የሚባለው ነገር ደግሞ ሁለት መስፈርቶች፣ ሸርጦች አሉ።
እነዚያ ሸርጦች ደግሞ አንደኛው ኢኽላስ ነው። እያንዳንዷን የዒባዳ አይነት በዚህ በረመዳንም ይሁን ከረመዳን ውጪ ስንሰራቸው ለአላህ ብቻ ብለን ልንፈጽማቸው ይገባል። እገሌ እንዲያይልኝ፣ እገሌ እንዲሰማልኝ ብለን የምናደርገው ከሆነ እገሌ ምንም ላይጨምር ምንም ላይቀንስ ልፋታችንን ባዶ ስለሚያደርግብን፣ ዒባዳችንን ከንቱ ስለሚያደርግብን ለአላህ ብቻ ብለን ልንሰራ ይገባል። ማንኛውም ዒባዳ መቼም ባለፈው ደርሳችን ስለ ዒባዳ ስናወራ ማንኛውም ከንግግር የሚሆን ከስራ አላህ የሚወደው ነገር ነው ብለናል። ስለዚህ አላህ የሚወደው ነገር ሁሉ ዒባዳ ነው። አላህ የሚወደው ነገር ሁሉ ዒባዳ ነው። ዒባዳውን ስንሰራ ለሱ ለአላህ Subhanahu Wa Ta'ala ብቻ ብለን ልንሰራ ይገባል። ሚንዳ አጅርን ወሮታን ከአላህ ብቻ ልንፈልግ ይገባል። ለዚህም ነው ሱረቱ ደህር ላይ ኢነማ ኑጥዒሙኩም ሊወጅሂ ላሂ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ፣ እኛ የምንመግባችሁ የምናበላችሁ የአላህን ውዴታ ፈልገን ነው፣ ከናንተ ምንዳንም ሆነ ምስጋናን አንፈልግም። እና ኢኽላስ ሊኖረን ይገባል። ነቢዩን ዓለይሂ ሰላቱ ወሰላም ነስበ አዕዩኒና የነቢዩን ሱና ልናደርግ ይገባል። የነቢዩን አተር ፈለግ የተከተለ ሊሆን ይገባል። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ብለዋል። አይሻ ባወሩት ሐዲስ ረዲየላሁ ዐንሃ ወአርዳሃ። ነቢዩ ዓለይሂ አፍደሉ ሰላቱ ወአዝከ ተስሊም በዚህ በዲናችን ላይ በዲኑ ጉዳይ ላይ ከዲኑ ያልሆነን ነገር የጨመረ ሰው ፈሁወ ረዱን ተቀባይነት የለውም፣ ተመላሽ ነው ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ስለዚህ ይሄ ማለት አሁንም ይሄ የሚሰራው ስራ ሁሉ ለአላህ ብሎ ካልተሰራ፣ በነብዩ መንገድ ካልተሄደ፣ በዚያ መንገድ ካልተፈጸመ፣ ኢትባዕ የሚባለው ነገር ከሌለ ባዶ ነው የሚሆነው። ስለዚህ የምንይዛቸውን ስንቆች የምንሰራቸውን ዒባዳዎች በሙሉ ለአላህ ብለን አጥርተን ለአላህ ብቻ ብለን አላህን ብቻ አስበን በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ ልንፈጽማቸው ይገባል ማለት ነው። ሌላው ከተሰራ በኋላ ደግሞ ዑጅብ የሚባል ነገር ሊገባ ይችላል። በሰራነው ስራ መደነቅ ማለት ነው። ማሻአላህ አንተ ይላል ሸይጣን ይመጣል። ስለዚህ ይህንንም ከሰራንም በኋላ ቢሆን በራስ መደነቅ የሚባለው ነገር፣ ለድሃው ደግሞ ከሰጠን ከመጸወትን በኋላ ድሃው ላይ መን የሚባል ነገር መመጻደቅ የሚባለውን ነገር ልንጠነቀቅ ይገባል። ለምን የሰራነውን ስራ ቢላሽ ባዶ ከንቱ ስለሚያደርግብን ማለት ነው። ስለዚህ ይሄ እንደ አጠቃላይ ሰደቃ ላይ የተነሳ ቢሆንም ሁሎችንም የዒባዳ ዘርፎች የሚመለከት ስለሆነ ኢንሻ አላሁ ተዓላ የምንሰራው ስራ ሁሉ አጅር እንድናገኝበት አላህ ዘንድ value ዋጋ እንዲኖረው ለአላህ ብለን በረሱሉ ዓለይሂ ሰላቱ ወሰላም መንገድ ብቻ ልንሰራ ይገባል። هذا وآخر دعوانا أن الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله تعالى وبركاته.